በመጀመሪያ Chrome browser ኣችንን እንከፍታለን። ከዛ browser ኡ ከላዩ ላይ 192.168.1.1 ብለን፣ ይሄ ማለት የ router ኣችን default IP address ይባላል። ከዛ username እና password ይመጣል። ስለዚህ admin admin ወይም ደግሞ ካልሆነ comment ላይ በብዛት አብዛኛው የ router default username እና password ኣቸው admin admin ነው። ስለዚህ admin admin ብለን እናስገባና ኮምፒውተር ላይ ከሆነ IP address ኣችንን ለማግኘት CMD ብለን እንጽፍና የ command line ኑ ላይ IP config ከዛ IP address ኡን ከታች ላይ default gateway፣ ይህ ማለት ቅድም ከጻፍኩት ጋር ተመሳሳይ ነው። 192.168.1.1። ይሄ ማለት በስልካችንም Google Chrome ላይ 192.168.1.1 ብለን access ማድረግ እንችላለን። እኔ አሁን በኮምፒውተር ላይ ነው የምሞክረው፣ ግን ከዛ login እንለዋለን። Okay ይመጣል። እንደየ brand ኦቹ ትንሽ ልዩነት ይኖራል option ኦቹ። ስለዚህ አሁን እኛ ይሄ የምታዩት እዚህ ጋር status ኦች ምናምን ነው፣ ስለ device ኡ እንደዛ እንደዛ ነው። ስለዚህ እኛ አሁን እዚህ ጋር ሞዴሉን ነው የሚያሳየው። አሁን እኛ የምንፈልገው password ለመቀየር WLAN basic ላይ ከዛ WLAN LAN ላይ IP address ኡንም ማየት እንችላለን። WLAN ላይ ወደታች ወረድ እንልና ይሄ እንደምታዩት SSID የሚለው ለምሳሌ ይሄ የ WiFi name ሆኖ ከዛ ከታች ላይ WP preshared key የምትለዋን እንቀንሳትና እናጠፋውና ከዛ የምንፈልገው password እንጽፋለን። እንደምታዩት እዚህ ጋር ቀይ፣ ቢጫ ምናምን ይላል። ይሄ ማለት more safe የሚሆነው እንትን complicate የሆነ password ብንጠቀም አሪፍ ነው። ያ ማለት letter፣ number ኦች እና character፣ ለምሳሌ at እንደዚህ አይነት special character ኦችን ብንጠቀም more password ኣችን safe ነው። ከዛ ቀየርን። ከቀየርን በኋላ ወደ ታች ወርደን save submit ማለት ነው። ሌላኛው ደግሞ password security ያችን፣ ይሄ እንደ tip ነው። Password security ያችን ከኛ access ውጪ፣ ከኛ እንትን ውጪ password ኣችን ሰው እንትን ቢለውም MAC address filter እንዴት እንጠቀማለን ነው። ከሱ አጠገብ ነው ያለው ይሄ option። መጀመሪያ active እናደርገዋለን። MAC address filtering ማለት ከዛ ከ device ኡ MAC filter ማለት ከዛ ለምሳሌ ለአንድ ስልክ ብቻ ከሆነ password ቢያገኝ ከኛ ፍቃድ ውጭ ይሄ MAC address ኡ የስልኩ ማለት ወይም የኮምፒውተሩ MAC address ካልገባ በስተቀር access ማድረግ አይቻልም። So ይሄ the best security ይኖረዋል ማለት ነው ዋይፋያችን። So እዚህ ላይ SSID የሚለው ቅድም ያያችሁት፣ ሌላ SSID create ካላደረግን የመጀመሪያውን by default select ማድረግ ነው። ከዛ MAC address ኣችን ከስልክ ላይ MAC ብላችሁ search ብታደርጉት እሱ ኡን ማስገባት እንችላለን። ከዛ እንደምታዩት ከስልኬ ላይ access እንዲሰጥ የፈለኩትን የስልክ MAC address ኡን እዚህ ላይ አስገባለሁ። ይሄ እንደምታዩት ከጎን ላይ እንደ sample አለ። ከዛ ይህን ከጎን ላይ white access የሚል አለ፣ white black የሚል አለ። ስለዚህ white የሚለው ላይ ማድረግ ነው። Then submit ማድረግ። ከዛ ከኛ ከምንፈቅድላቸው ወይም access ኡን ከሰጠናቸው ውጪ ማንም ሰው access ማድረግ አይችልም።